ይግቡ።
አባዬ ነፃ ነህ?
አዎ ግቢ የኔ ልጅ።
እንዴት ነህ አሁን? ቅድም በጣም ተናደህ ነበር። ስለ አንተ በጣም ተጨንቄያለሁ አባዬ። ደምህ ከፍ እንዳይል ተረጋጋ እባክህ።
ደህና ነኝ የኔ ልጅ፣ ደህና ነኝ፣ ደህና ነኝ። ምንም አያሳስብሽ። አረፍ በይ። ደህና ነኝ ልጄ፣ ደህና ነኝ። ግን የሆነ ሰው ፈንጂ እግራችን ስር ለቆ ጥሎብን ጠፍቷል። እስኪ ይህንን ጉዳይ እንዴት እንደምንፈታው እናያለን።
ይሄንን ስልህ ትንሽ አፍራለሁ፣ ግን ደግሞ
እንዴ ልጄ ምን አሳፈረሽ? እዚህ ቤት ውስጥ እኔ ልትፈርኝ የማይገባሽ አንቺ ነሽ። መቼም ይህንን ሁሉ ችግር የምትፈጥሪው አንቺ አይደለሽም አይደለ?
እንግዲህ ጋዜጠኞቹ በር ላይ ናቸው እና ምን እናድርግ?
አየሽ አይደለ? አሁ ድክመታችንን አይተው እያጠቁን ነው እኮ ያሉት። መፍትሄ ማግኘት አለብን።
አባዬ ይቅርታ፣ ይህንን ስለ ድፍረት አይሆንብኝና ሳስበው ለዴኒዝ በጣም ቦታ የሰጣት ይመስለኛል። ይህቺ ልጅ እየተንቀሳቀሰች ያለችው ልክ እንደ ግለሰብ ነው። የምታደርገው ነገር የሚያመጣባትን መዘዝ ምንም እኮ አታስብም።
ልጅ አንቺ እኮ ከመጀመሪያውም ጀምሮ ዴኒዝን ስትቃወሚያት ነበር።
ይሄ ነገር ምንም አይታየህም እንዴ አባዬ? ጋዜጠኞቹ በር ላይ ነው ያሉት። በራሳችን ቤት ውስጥ ታጥረናል።
ገባኝ፣ ግን ሌሎችም ነገሮች እየገቡኝ ነው።
ለምሳሌ?
አሁን ልጄ ላይ ስላየሁት ነገር ነው እያወራሁ ያለሁት ውዴ። ዴኒዝ በትክክል የሆነን ሰው ታስታውሰኛለች።
ማንን ነው የምታስታውስህ?
ማንን ይመስልሻል? አንቺን ነዋ።
ቆይ ይሄ ምን ማለት ነው አባዬ? እንዴ
መጀመሪያ ወደ ስራ ስትመጪ በዙሪያሽ ያሉ ሰዎች ሁሌም በጥርጣሬ ያዩሽ ነበረ። በጣም አብዝተህ ታምናታለህ ይሉኛል። ግን እኔ ሁሌም አንቺ ላይ ያለኝ እምነት እንደቀጠለ ነበረ። ወጣት፣ ኩሩ፣ የዋህ፣ ምስኪን እና ጥሩ ልብ ያላት ፊት ለፊት የማይመስሎኝ ነበር። ሁሌም ቢሆን አምንሽ ነበር። አሁንም ቢሆን ማመኔን ይቀጥላሉ የኔ ልጅ።
በጣም ነው የማመሰግነው።
የኔ ልጅ ሁሌም ቢሆን ከጎንሽ እንደቆምኩኝ ነው ያለሁት። ታውቂያለሽ፣ ምክንያቱም ይሄ ቤተሰብ ለአንቺ ምን ያህል አስፈላጊ እንደሆነ ስላየሁኝ ነው። ይህንን ቤተሰብ ሳይበተንና በደንብ ለማቆም ብለሽ ምን ያህል እንደ ጣርሽ ስላየሁኝ ነው። ዴኒዝም ብትሆን ወጣት ልጅ ናት። ወደዚህ ቤት የመጣች ቀናና ብርቱ የሆነች ልጅ ናት። ይህንን ደግሞ ለመረዳት መሞከር አለብሽ። አንቺ በመምጣትሽ ሕይወት እንደሰጠሽን፣ አንቺም በእግራችን እንድንቆም ስላደረግሽን እሷም አንድ ቀን ማድረጉ አይቀርም። አሁን ላይ እንዴት እንደወደቀች አትይ እሺ? እባክሽ ጭፍን ጥላቻ አይኑርሽ።
በደንብ አድርጌ እረዳሃለሁ አባዬ። ግን ሁሉም ሰው እንደኔ እንዳልሆነ በደንብ እወቅ። በቃ እርሳው፣ ምንም እንዳላልኩ ቁጠረው። አንተ የተሻለውን ታውቃለህ።
ይኸውልሽ እኔም ውሳኔን የወሰንኩት የቤተሰቡን ክብር በማሰብ ነው። ግን የአንቺንም አስተያየት ሁሌም ቢሆን አከብረዋለሁ። እሺ።
ይሄንን ፎቶግራፍ ያየው ሰው በሙሉ በተለየ መንገድ አድርጎ ነው የሚያስበው። ተሳሳትኩ ታዲያ?
ቺናር፣ ይሄ የእኔ ጥፋት አይደለም። በአሁኑ ሰዓት ማድረግ ያለብኝን ነገር ላውቅ ራሱ አልቻልኩም።
አየሽ፣ ወደ መጀመሪያው ነገር መተናል። ዴኒዝ፣ ይህንን ሰውዬ ለምንድን ነው ያገኘሽው? ቆይ ቆይ፣ ለምንድን ነው በስልክ ልታዋራው ያልቻልሽው? ሁሉም ሰው በድብቅ ግንኙነት እንዳላችሁ ነው የሚያስበው። ንገሪኝና ይሄ ልክ ነው?
ቆይ እንደዛ ነው እንዴ ቺናር?
አዎ ነው።
እና የምናየውን እንጂ የምንሰማውን አናምንም አይደል? አንተም ስትሳሳም ያሰብኩት እንደዛ ነበር ቺናር።
ቆይ ከዚህ ጋር ምን ያገናኘዋል? ይሄ አንድ አይነት ነገር አይደለም።
አይደለም። በዛን ሰዓት እንዳምን ነግረኸኝ ነበር። ስላልሰማሁ ተናደህብኝ ነበር። እስኪ በእኔ ቦታ ላይ ራስህን አስቀምጠው። ቆይ ግን የእውነት አታምነኝም?
እሺ፣ በዚህ መልክ አላሰብኩትም ነበር። የእውነት በጣም አዝናለሁ ዴኒዝ። አምንሻለሁ፣ እሱ እርግጥ ነው። ግን ያንን ፎቶግራፍ ያየው ሰው እንደዚህ አይነት ግንኙነት እንዳለሽ አድርጎ ነው የሚያስበው። ግን ምንም አታስቢ፣ እኔ ሁሌም አምንሻለሁ።
አመሰግናለሁ። እኔን ማመን በጣም አስፈላጊ ነገር ነው።
ግን ቢሆንም አሁን የተፈጠረው ነገር ጥሩ አይደለም። ይኸውልሽ አባቴ ፈሚ እንደዚህ አይነቱን ነገር አይወድም።
እሱን አውቃለሁ ቺናር። የእውነት እኔም በጣም ነው የማዝነው። ጊዜውን ወደ ኋላ ብንመልሰው ደስ ይለኝ ነበር፣ ግን ወደዛ ስብሰባ በላይ ደስ ይለኝ ነበር።
አመሰግናለሁ ታንጆ። አሁን ላይ ሴጉል መረጃውን ሰጥቻታለሁ።
አንድ ላይ ሆናችሁ ጥሩ ነገር እንደምታደርጉ ተስፋ አድርጋለሁ። ካደረግሽው መልካም ነገር ጋር ሲነጻጸር ምንም ማለት አይደለም።
እማዬ የት ጠፍተሽ ነበር? ቆይ ቀኑን ሙሉ ስደውልልሽ ነበር።
እሺ በቃ አመሰግናለሁ። እንገናኛለን።
ማንን ነበር ስታናግሪ ነበር?
አንቺ ምን አገባሽ ኤሲን? የክፍሌን በር ሳታንኳኪ ወደዚህ መግባትሽ ሳያንስ አሁን ደግሞ በጥያቄ ልታፋጥጭኝ ነው?
ኦ አንቺም እንደ አባቴ ሆንሽ ማለት ነው። በድብቅ ስልክ ማውራት ምናምን እና ደግሞ እኔ ስጠይቅሽ መጮህ ጀመርሽ።
ቆይ ለምን ፈለገሽኝ ነበረ? መጀመሪያ እሱን መልሽልኝ እንጂ።
ዝም ብዬ ነው በቃ እማዬ። ከአያቴ ጋር ስለምን እንዳወራሽ ማወቅ ፈልጌ ነው። ዴኒዝ ምን አይነት ደነዝ እንደሆነች በስተመጨረሻ ደረሰበት አይደል እማዬ? መቼም በአሁኑ ከቤት ሊያባርራት ነው አይደል?
አይ ቢሆን ደስ ይለኝ ነበር።
እ አልገባኝም እማዬ።
በጭራሽ አያባርራትም። ቢያንስ የአያትሽ አይን ላይ ምንም ችግር እንደሌለ አውቀናል።
እንዴት ማለት? አያቴም ፎቶግራፉን አይቶታል እኮ። በግልጽ ከሌላ ሰው ጋር ፍቅር ጀምራ ታይታለች። ይህንን ታውቂያለሽ?
ውይ ኤሲን እባክሽ ዝም በይ። ጋዜጠኞች ከቤቱ ፊት ለፊት ቆመው እየጠበቁ ነው። እባክሽ መረጋጋት ትችያለሽ?
እማዬ ምንም ነገር አያገባንም። እሺ በቃ ሁሉም ይስሙት፣ ቅሌቷን ሁሉም ሰው ይስማ።
በቃሽ፣ ዝም በይ አልኩሽ። በጣም የሚያዳልጥ መሬት ላይ ነው ያለሽው። እኛ ላይ በጣም ትኩረት ስላደረጉ ወደ እኛ እንዲዞሩ አታድርጊ። እዚህ ቤት ውስጥ አያትሽ ያለው ነገር ሁሉ ነው የሚሆነው።
ይህን ማመን አልችልም። ቆይ እኔ አያቴ ፊት ለፊት ላላደረግኩት ነገር እስካሁን ድረስ እየተወቀስኩኝ ነው። ዴኒዝ ግን ያንን ሁሉ ነገር አድርጋ አሁንም በክብር ያወሯታል። እማዬ ቆይ ንገሪኝ፣ ይህ ምን አይነት ፍትህ ነው?
የአያትሽ ፍትህ ነው ልጄ። ምንም ላታመጫ አትጠይቂ። ውሳኔውን አንዴ ወስኗል እና ደግሞ ታያለሽ፣ አያትሽና ያጎትሽ ልጅ ከዴኒዝ ጋር ናቸው። የፈለግነውን ያህል እውነቱን ብናይም እኛን ችላ ይሉና ይህንን ነገር ይቀጥሉበታል።
እና ይህ ነገር ላይሳካ ይችላል ማለት ነው።
ኤሲን ምን ያህል ጊዜ ብነግርሽ ነው ቆይ የምትሰሚኝ? በይ ወደ ክፍልሽ ግቢ። በቃ ይህንን ጉዳይ የቤተሰቡ ትልልቅ ሰዎች እንዲፈቱት እንፍቀድላቸው።
እንዴት መፍታት እንደማይችሉም አይተናል።
ኤሲን
እሺ በቃ ሲጀምር ለምን አንቺ ጋር እንደመጣው እራሱ አላውቅም።
አንቺማ ትክክል ነሽ። ቆይ ብቻ ግን እንደምንም የአባት ፈህሚ አይን በሆነ መንገድ መከፈት አለበት።
ይሄ ነገር እንዴት እንደሚስተካከል እናያለን።
ምንም አታስቢ። አባቴ በእርግጠኝነት የሆነ መንገድ ያገኛል። ይግቡ።
አቶ ቺናር ስለረበሽኩ ይቅርታ፣ ግን አቶ ፈህሚ ሁሉም ሰው ይሰብሰብ ብሏል።
እሺ እህት ሱዛን መጣን በቃ።
ቁጭ በሉ። ይኸውላችሁ ኮጃቢ ቤተሰብ ውስጥ ስህተት ከተሰራ ሁሉም ቤተሰቦች ኃላፊነት ይወስዳሉ ማለት ነው። ጋዜጠኞቹ በራችን ላይ ናቸው ያሉት። በምንሰራው የመጀመሪያው ስህተት ሁላችንም ሊጥሉን እየጠባበቁ ነው ያሉት። ይሄ ይገባችኋል አይደለ? ማንንም ቢሆን አታናግሩ። ለተወሰነ ጊዜ በዚህ በጀርባ በኩል ትወጣላችሁ፣ ትገባላችሁ። ጋዜጠኛ ማናገር የሚባል ነገር የለም። ዴኒዝ፣ አንቺ ደግሞ ይሄ ጉዳይ እስከሚረሳ ድረስ ከዚህ ቤት እንዳትወጪ።
እንዴት? አልገባኝም። እሺ ግን አቶ ፈሚ ለምንድን ነው?
ለዚህ ምንም አይነት ማብራሪያ የለኝም። አትወጪም ብዬ ካልኩሽ አትወጪም ነው በቃ።
ግን እኮ አልገባህም። ብዙ ፕሮጀክቶች አሉኝ። እናቴንም ማየት እፈልጋለሁ እኮ።
ዴኒዝ፣ አባቴ ትክክል ነው። ነገሩ እስኪያበቃ ድረስ ከዚህ ቤት ባትወጪ የተመረጠ ነው።
እሺ ግን እኮ የኔ ጥፋት አይደለም።
ዴኒዝ፣ አባዬ አንድ ውሳኔውን ሲወስን ሁላችንም መተግበር አለብን። የዚህም ቤተሰብ ክብር እንደምንም ማስጠበቅ ያለብን እኛው ነን። እሺ፣ አንቺም እንደ ቤተሰብ አባል ይህንን ሕግ ማክበር አለብሽ።
ውሳኔ አብቅቷል። ደግሜ አላወራበትም።
ዴኒዝ፣ ዴኒዝ፣ ዴኒዝ አቁሚ።
ይኸውልሽ አባቴ መቃወም ለአንቺም ቢሆን ጥሩ አይደለም። ይኸውልሽ ስሚ፣ ለቃሉ በጣም የሚጠነቀቅ ሰው ነው።
እንዴ ቺናር፣ ይሄማ ሊሆን አይችልም። እኔ የዚህ ቤት እስረኛ ነኝ እንዴ? ሲቀጥል ደግሞ እስረኛ እንኳን ችግሩን ተናግሮ ለራሱ ነጻነት በደንብ መከራከር ይችላል።
ዴኒዝ፣ ኧረ ዴኒዝ እባክሽ፣ ዴኒዝ እባክሽ፣ ዴኒዝ።
ዴኒስ ምንድን ነው ደግሞ? እስኪ ንገሪኝ፣ ድጋሚ ምን ፈልገሽ ነው?
እኔ እንደዚህ አይነት ቅጣት አይገባኝም አቶ ፈህሚ። እኔ የዚህ ቤት እስረኛ አይደለሁም።
ዴኒዝ ይኸውልሽ አባቴ ያለውን ነገር ለቤተሰቡ ትክክል ነው። እሺ አባቴ ይሄን ሁሉ ነገር የሚያደርገው ለእኛ ብሎ ነው።
ዴኒስ በትክክል ማንን መቅጣት እንዳለብኝና ማንን ማመን እንዳለብኝ ጠንቅቄ አውቃለሁ። እሺ እሽ፣ ዝም በይ እስኪ ዝም በይ።
ግን አቶ ፈህሚ እኔም እኮ
እንደዚህ ደረቅ መሆን አቁሚ እባክሽ። አንቺ ላይ ያለኝን መተማመን እንዳጣው አታድርጊ።
እኔ ላይ ያለ መተማመን ካበቃ ቆየ እኮ። ለምለው ነገር በሙሉ ተቃራኒ እየሆንክ ነው ያለኸው።
ይኸውልሽ ልጄ፣ አንድ ነገር ልንገርሽ። ምን መሰለሽ፣ አንዳንድ ሰዎች ሰዎች እንዳወቁ ላያምኑ ይችላሉ። በጊዜ ሂደት ፊት ለፊቱ ያለ ሰው በሚያሳየው ምግባር እምነት እየተፈጠረ የሚመጣ ነው። ግን እኔ በፍጹም እንደዛ አይደለሁም። ትከሻዬን የማምን ሰው ነኝ። ልክ ገና ከጅምሩ ሰው ላይ የማመን ስሜት ከተሰማኝ ርዕሱ ለእኔ የተዘጋ ነው። ልክ አንቺ ላይ እንደተሰማኝ ስሜት አይነት ማለት ነው። ስለዚህ እየጠየቅኩሽ ነው ያለሁት። ይህንን ትስስር ሊያቆርጥ የሚችል ነገር ውስጥ አትግቢ። ተይ፣ ያንን በግድ አትቀስቅሽው። ከዚህ በላይ ትስስሩን ማጠናከር የምትፈልጊ ከሆነ በትክክል ያልኩሽን ሁሉ አድርጊ። የኔን ውሳኔ ጥያቄ ውስጥ አታስገቢው። ገባሽ አይደለ?
Wow፣ ዴኒዝን ተመልከቻት ብቻ። አንቺን ለማስወገድ እያሰብኩ በነበረበት ጊዜ አንቺ ራስሽን ገደል ከተትሽ። መጠንቀቅ ነበረብሽ። አንድ ላይ ጥሩ ትሄዳላችሁ ወይዘሮ ዴኒዝ። ዴኒዝ ታንጁን ጎድተዋለች። ታንጁ ዴኒዝን ጎድቷታል።
ይሄ ሊሆን አይችልም። ሊሆን የማይችል ነገር ነው። ተመልከቱ የዴኒዝን ጉድ። ይሄ ቤተሰብ በአጠቃላይ ችግር ያለበት ይመስለኛል። እስቲ እንግዲህ ወይዘሪት ኦይኩ ይሄንን ውርደት እንዴት አድርጋ እንደምትሸፍነው እኔ ኦይኩ፣ ለምንድን ነው አስቀድመሽ ስለዚህ ያልተናገርሽው?
ምኑን?
እንዴ ምን ሆነሻል? እህትሽ ሀብታም ባል አጥማጅ እንደሆነች ነዋ። ቺናር ኮጃቤ ራሷ አልበቃ እንዳላት ለምን አልነገርሽኝም?
ሲና ምን እያልሽ ነው? ስርዓትሽን ያዢ እንጂ።
እኔ ብቻ እኮ አይደለሁም ማሬ። ይኸውልሽ ድረገጽ ላይ መወያያ ሆነዋል።
ይሄ ምን ማለት ነው? ሊሆን የማይችል ነገር ነው።
እና አንቺም እንደ እህትሽ ትመስኛለሽ። ገንዘብ አሳዳጆች ባገኘሽው አጋጣሚ ፍቅረኛ ትቀይሪያለሽ። በደም የተገናኘ ነገር ይመስለኛል።
ሲነም፣ ከዚህ በላይ የምታወሪ ከሆነ እኔና አንቺ እንጋጫለን።
ወይ እሺ በቃ ኦይኩ። በእርግጥ እኔ ከአንቺ ጋር ማውራት አልችልም። ቤተሰባችሁን ያዋረደችውን የእህትሽን ንዴት የምትወጪው እኔ ላይ እንደሆነ አውቃለሁ።
ቆይ አንዴ፣ እንዲህ በቀላሉ ልታመልጫችም።
ውይ ኦይኩ፣ እስቲ ተይኝ እባክሽ። አንቺን ከማናገር በላይ ብዙ የሚያሳስበኝ ነገር አለ።
ትሰሚኛለሽ? ስለ ቤተሰቤ ማንም እንዲህ ብሎ ሊያወራ አይችልም። እሺ ተግባባን? እንዳይለመድሽ።
ውይ ማሬ፣ ቆይ እኔ የምልሽ ምን ነው ተናደድሽ እንዴ? ግን እውነቱን ነው የነገርኩሽ። ለምንድን ነው የተሰማሽ?
ድጋሜ የእህቴን ስም ካነሳሽ የሚያስጠላ ነገር ውስጥ እንገባለን።
እዚህ ምንድን ነው የተፈጠረው? ከውስጥ ሆኜ ጩኸታችሁ ይሰማኛል።
አይ እንዲሁ ዝም ብለን እያወራን ነበር።
ሲናም ወደ ስራሽ ተመለሽ በይ።
አንቺም ደረስሽበት ማለት ነው።
እንዴ በጣም ይገርማል እኮ እህቴን እኮ እየሰደበቻት ነው መርት።
እባክሽን ተረጋጊ። ለምን ትጨነቂያለሽ? ሲናምን ታውቂያት የለ እንዴ?
እሷን ተዋት እባክህ። ባገኘችው አጋጣሚ ስለ እህቴ የሚያንቋሽሽ ነገር ብቻ ነው የምታወራው።
ወይ ኦይኩ፣ እህትሽ ምንድን ነው ያደረገችው? ሰው ገላለች? ቆይ እስኪ ንገረኝ፣ የሰረቀችው ነገር አለ?
በጭራሽ። ይገርማል። እኔ እህት ልክ እንደ መላእክት ናት።
የእኔም ነጥብ እሱ ነው። ስለዚህ ስለ እህትሽ የተወራውን ነገር የምር ታምኘዋለሽ? ንገሪኝ፣ ታምኘዋለሽ? ይኸውልሽ ኦይኩ፣ በየቀኑ ብዙ የሚሰራጭ ወሬ አለ። እሱን ሁሉ ማመን በጣም የሚከብድ ነገር ነው።
አንድ ጥያቄ ልጠይቅህ እችላለሁ?
አዎ፣ በደንብ ጠይቂ።
ወደ ቤት መሄድ እፈልጋለሁ። እናቴ ስለዚህ ጉዳይ ከሌላ ሰው መስማት የለባትም። እኔ ልንገራት።
አዎ፣ እንደዛ ይሻላል። እሺ፣ ይቻላል። ሂጂ።
አንተ ልትሸፍንልኝ ትችላለህ?
አዎ፣ በሚገባ ኦይኩ። እንደዚህ ባለ ሁኔታ ላይ ሁለታችንም መደጋገፍ አለብን። ይሄ ደግሞ የግድ ነው።
ልክ ለእኔ እንደሆንከው እንኳንም ኖርክልኝ።
አንቺም እንኳን ኖርሽልኝ። በይ ነቃ በይ፣ ፈገግ በይ እንጂ የኔ ውድ በይ ሂጂ።
እንገናኛለን።
እንገናኛለን።
ቺናር፣ ምንም የምትለው ነገር የለም። ስለ እኔ የተሳሳተ ነገር እያወሩ ነው። ለእሱ ደግሞ እኔ ዋጋ እየከፈልኩበት ነው።
ይሄ ቅጣት አይደለም ዴኒዝ። አባቴ ሊከላከልልሽ እየሞከረ ነው። ጋዜጠኞቹ እያሳደዱት ነው። አንቺ መልስ ከመለሽ እሱን ነው የሚወቅሱት። አንድ ነገር ብትሳሳቺ ከዛ ነገሩ ወደ ሌላ ነገር ቀይሮት የሆነ አይነት ትርምስ ውስጥ ነው የሚያስገቡት።
ቺናር ተረድቼሃለሁ፣ ግን
አልገባሽም። ቢገባሽ ኖሮ አባቴ እንዳለው ታደርጊ ነበር ዴኒዝ።
መርት፣ እይ አዲሱን ንድፌ ላሳየህ።
ሲነም ግን ምን እያረግሽ ያለሽ ነው የመሰለሽ?
ደግሞ ምን አደረግኩ? ለምንድን ነው በመጥፎ አስተያየት እያየኸኝ ያለኸው?
ንገሪኝ፣ ዜናውን ለኦይኩ ያሳይሻት አንቺ ነሽ አይደል?
እኔ ባላሳያት ኖሮ ማየቱ አይቀር ነበር እንዴ?
ቆይ ነገሩን በማድረግ ምን ተጠቀምሽ? ንገሪኝ። ኦይኩ ስታዝን አንቺ ደስ ይልሻል?
ቆይ አንተ ከዚህ ጋር ምን ያገናኝሃል? ኦይኩ ላይ ምን መጥፎ ነገር ሊኖረኝ ይችላል? ዜናውን አየሁት፣ ከዛ ኦይኩን ብታየው ጥሩ ነው ብዬ አሳየኋት። ታዲያ ምን አጠፋው?
ሲነም እየተዋወቅን እስቲ ተይ፣ እንዲህ እያየሽኝ አትዋሽ። ኦይኩን እንዴት እንደምታያት እያየሁሽ ነው።
እንዴት አየኋት ደግሞ?
በመጥፎ አስተያየት ነዋ።
ባላደረግኩት ነገር ወቅሰህ ልቤን እየሰበርከው ነው።
በመጀመሪያ ይህ የሐሰተኛ ዜና ነው።
ሐሰተኛ ነው ወይስ እውነት?
አልጨረስኩም። በድጋሚ የኦይኩ መንገድ ላይ ገብተሽ ባይ ልብሽን በሚያስጠላ ሁኔታ ሰብረዋል። ተግባባን? በጣም ጥሩ። መልካም ስራ።
ቆይ አሳይሻለሁ። እሺ፣ በመርት እንደዚህ ስላስቆጣሽኝ እንዲጸጽትሽ ነው የማደርገው። የምለቅሽ እንዳይመስልሽ። ይገርማል። ያለምንም ሀፍረት ሄዳ ተናገረች።
እንደዚህ አይነት ዜና ያወጣው ማን ነው? አይ ስልኳ ጠፍቷል። መልእክት ብልክላት ይሻላል መሰለኝ። ኡፍ ሲያናድድ! ይሄን አክስት አይሴል በጣም ተጨንቃለች። እሷ ገና ወደ ራሷ መመለሷ እኮ ነው። በቃ ሂጄ ባያት ይሻላል። ያለበለዚያ ጭንቀቱን ብቻዬን አልችለውም።
ኦይኩ፣ ቆይ ልጄ፣ ምን ነው? ምን ተፈጠረ ልጄ?
አባዬ፣ እማዬ አሁን ስሰማ ምንድን ነው የምናደርገው?
ይኸውልሽ ልጄ፣ እናትሽ ቴሌቪዥኑን ካበራችሁ የተፈጠረውን ነገር ታውቃለች ማለት ነው።
በቃ ለእህቴ ልደውልላት።
አዎ ደውዪላት። ምን ተፈጠረ? አታነሳልሽም?
አዎ ስልክ እያነሳች አይደለም።
ኡፍ፣ ምን አይነት ነገር ውስጥ እንደገባን ተመልከቺ። ይኸውልሽ በተቻለን ፍጥነት እህትሽን አግኝተን የተፈጠረውን ነገር ማወቅ አለብን። ተግባባን?
እሺ ና።
በይነ ውስጥ እንግባ።
እማዬ እንዴት ዋልሽ?
አአ ቤት ውስጥ በዚህ ሰዓት ምን እየሰራችሁ ነው?
ኦ እየረበሽንሽ ከሆነ ችግር የለውም መሄድ እንችላለን።
እንደዛ ለማለት ሳይሆን ስላለመድኩት ነው።
ዛሬ ስራ በጊዜ ነው የጨረስኩት። ከዛ ለምን ወደ ቤት አልመጣም ብዬ ነው።
አይ ጥሩ አድርገሻል የኔ ቆንጆ ልጅ።
ምን ልልሽ መሰለሽ፣ ቤት ውስጥ ሁላችንም ከተሰበሰብን አይቀር ልጄ እስቲ ቆንጆ ቡና አፍዪና እንጠጣ። ለእናትሽ ብዙ ስኳር እንዳታረጊላት።
አባዬ እኔ እንዳፈላ ከጠየክ እሺ ደስ ይለኛል። አሁኑኑ አፈላለሁ።
ጎሽ የኔ ልጅ።
ፈጣሪ ከክፉ ቀን ይጠብቅሽ። ሁሉም ቀን እንደዚህ እንደሚሆን ተስፋ አደርጋለሁ።
አሜን አይሲል አሜን።
አይ ግን ተወዳጇ ዴኒዝ እዚህ ብትሆን ደስ ይለኝ ነበር።
ግን አይሲል ለራስሽ ለማዘን ምክንያት እየፈለግሽ እኮ ነው ያለሽው።
እሺ እሺ፣ ምንም ነገር አላልኩም።
ምንድን ነው የተፈጠረው? ሰው እየጠበቅሽ ነው እንዴ?
አይ ቴሌቪዥን ላይ አንድ የማየው ድራማ ነበር። እሱን ለማየት ፈልጌ ነው።
ስለፈጠረሽ አምላክ አረፍ በይ። ወደ ቤት መጥተናል። እስቲ ቡና እንጠጣ። ቢያንስ ዛሬ እንኳን ተይው እስኪ እባክሽን ተይው።
ይኸው ቡናችሁ።
አይ ምንድን ነው? ቆይ ሸፍኪ፣ በየቀኑ እኮ ነው የምከታተለው። ጥሩ ነገር ያስተምረኛል።
እስቲ አንድ ቀን እንኳን ዝለይ እስኪ። ለአንድ ቀን ቢቀርብሽ ምን ይፈጠራል? ዓይንሽን እንኳን አሳርፊው። ዶክተሩ ምንድን ነው ያለሽ? እረፍት ብታደርጊ ጥሩ ነው ብሎሽ አልነበረ እንዴ?
አረ ሸፍኪ ምን ሆናል? ቴሌቪዥን ላይ እኮ ነው ያልኩት፣ ሌላ ምንም አላልኩም። ሸፍኪ
ልጄ፣ እስቲ እናትሽን አንድ ነገር በያት።
ምን ተፈጠረ?
አባትሽ እንዲህ አልፈቀደልኝም።
እማዬ አንድ ጥናት አጥንቼ ነበር። እንደ አንቺ አይነት ቀዶ ሕክምና ያደረጉ ሰዎች ብዙ ጊዜያቸውን ቴሌቪዥን ላይ ማሳለፍ ጥሩ እንዳልሆነ ሰምቻለሁ። ስለዚህ ይቅርብሽ።
ይኸው ሰማሽ አይደል?
እንግዲህ ከሆስፒታል ከወጣው ቀን ጀምሮ ቴሌቪዥን ላይ ነበር የምውለው። እናም የውላችሁ ፈጣሪ የተመሰገነ ይሁን ችግር አልገጠመኝም።
አይ ይሄ ምንም ክርክር አያስፈልገውም። አሁን ቆንጆ ቡና እንጠጣለን። ከዛ ወደ መኝታሽ ሄደሽ ትንሽ ረፍት ታደርጊያለሽ።
አሁን ወደ ቤት ለምን እንደመጣሽ ገብቶኛል።
አዎ ከአንቺ ጋር ለመሆን ነው የመጣሁት።
እስቲ በደንብ ዘና በይ እስኪ።
ግን ከተንከባከባችሁኝ ያስቸግራችኋለሁ።
በደንብ ዘና ማለት አለብሽ የኔ ተወዳጅ ሚስት።
ኧረ እህቴ እባክሽ ስልክሽን አንሺው።
አቤት እህቴ።
እህቴ ስደውልልሽ ስደውልልሽ አታነሽም እኮ በጣም ጨንቆኝ ነበር።
አውቃለሁ። አንቺንም ስላስጨነቅኩሽ በጣም ይቅርታ አድርጊልኝ።
ምንም ይቅርታ የሚያስጠይቅ ነገር አይደለም። በይ እህቴ አሁን የሆነውን ነገር ንገሪኝ።
እነግርሻለሁ እነግርሻለሁ። አሁን ግን በጣም ደክሞኛል እህቴ፣ ማውራት አልችልም።
ወደ አንቺ እንድመጣ ትፈልጊያለሽ?
አይ አሁን እንኳን ባትመጪ ነው የሚሻለው።
እሺ በቃ እንደፈለግሽ ይሁን። ከፈለግሽ ግን እኔ ጋር መደወል ትችያለሽ። ታውቂያለሽ አይደል?
አውቃለሁ። እማዬ እስካሁን አልሰማችም አይደል? ኦይኩ
አልሰማችም። አታስቢ።
ኦይኩ በምትችይው ሁሉ አቅም እንዳትሰማ አድርጊያት እሺ? እባክሽን።
አታስቢ። የምችለውን ነገር ሁሉ አድርጋለሁ። ግን ለምን ያለውን ነገር ለእኔ አትነግሪኝም?
እህቴ አሁን ጥሩ ሰዓት አይደለም። ስለዚህ ጉዳይ ማውራት አልችልም። እሺ በቃ ቻው፣ ደውልሻለሁ። እሺ
እሺ በቃ ቻው።
ይሄንን ነግሬሽ ነበር አይደል ዴኒስ?
ሲታይ የኮጃቤ ቤተሰብ የሚታየው ልክ እንደ ውብ ጽጌረዳ አበባ ሆኖ ነው። ነገር ግን የጽጌረዳው እሾሆች ወደ ውስጥ መግባት ሲጀምሩ ምን አይነት ነገር ውስጥ እንደገባሽ እያወቅሽ ትሄጃለሽ። ግን ይህንን ነገር ማሸነፍ የምትፈልጊ ከሆነ እሾሁ መላ ሰውነትሽን ሲያደማሽ ችለሽ መቋቋም አለብሽ። ለአንቺ ለመውጣት ጥሩ ጊዜ ነው ዴኒስ። ግን አይ እዚህ ቆያለሁ ብለሽ የምትይ ከሆነ እኔ ምንም ልልሽ አልችልም። ልክ እንደ ኮጃቤ መኖር የሚያመጣብሽን ነገር ፊት ለፊት መቋቋም መቻል ይኖርብሻል ማለት ነው የኔ ውድ። ይህንን እወቂ። ግን ቆይ ቆይ፣ ወላጆችሽ ዜናውን ሰምተውታል አይደል? እነሱም ይሄኔ ተጎድተው ነው የሚሆነው። ያሳዝናሉ።
ግን ወደ መኝታ መሄድ አልፈለግኩም እኮ።
ትንሽ እረፍት እንድታገኝ መተኛት አለብሽ እማዬ።
ለአንድ ለ2 ሰዓት ያህል ብቻ ረፊ እስኪ። እመኚ ለአንቺ ጥሩ ይሆናል።
አዎ፣ ግን በጣም ደህና ነኝ። እባካችሁ ያን ያህል ስለ እኔ አትጨነቁ።
እኔ ከፍታለሁ፣ እኔ ከፍታለሁ።
ብስኩት ልስራልሽ እንዴ? ትፈልጊያለሽ?
ምንም ነገር አልፈልግም ልጄ። ብቻ ስለ እኔ አትጨናነቂ እባክሽ።
አልችልማ።
እንኳን ደህና መጣሽ ሰልማ።
በተፈጠረው ነገር በጣም ተጨንቄ ነበር። እንዴ በጭንቀት እኮ ላብድ ነበር።
ሰልማ፣ በይኔና አንቺ ወደ ውጪ እንውጣ።
ልጄ ውስጥ ግቡና ክፍላችሁ ውስጥ አውሩ እሺ።
አረ ቆይ እንጂ አንድ ጊዜ ይህች ልጅ ትቀመጥበት። ነይ ተቀመጭ እባክሽን። ምን ተፈጠረ ንገሪኝ። ይኸውልሽ አለበለዚያ እንድተኛ ላያረጉኝ ነው።
አሁን የእንቅልፍ ሰዓት ነው አይደል አክስቴ አይሴል? ዴኒዝ ምን አይነት ነገር እንዳሳለፈች ታውቂያለሽ።
ዴኒዝ ምን አይነት ነገር ነው ያሳለፈችው? የተፈጠረውን ነገር የሚነግረኝ አንድ ሰው አለ?
እስኪ እናይሻለን እመቤት ዴኒስ። አሁን ምን ልታደርጊ ነው? የአባዬን ትዕዛዝ መተላለፍ ቀላል ነገር አይደለም። አሁን ያለሁበት ቦታ ያለሁት ብዙ ነገር አልፌ ነው። ሄሎ፣
ሰላም ወይዘሮ አሁ።
አንቺ?
አዎ እኔ ነኝ። ካወራን በጣም ረጅም ጊዜ ሆኖናል።
ይቅርታ፣ ብዙ ስራ ስለነበረብኝ ነው። ምን ፈልገሽ ነው የደወልሽው?
አታስቢ፣ ብዙ ጊዜሽን አልወስድብሽም። ወይዘሮ አይሴል ለአንቺ መልእክት እንዳደርስላት ልካኝ ነበር።
የምን መልእክት ነው?
9 ሰዓት ላይ ካራሳይ ከቤት ጋር እንደምትጠብቅሽ ነግራኛለች። መልካም ቀን።
አልገባኝም። እህቴ ለምንድን ነው ራሱ ያልደወለችልኝ? ለምንድን ነው ሌላ ሰው እንዲደውልልኝ የምታደርገው? ይህቺ ሴትዮ ከኛ ህይወት ውስጥ ከወጣች በጣም ረዥም ጊዜ ሆኗታል። የሆነ ነገር እየሸተተኝ ነው። እናትና ልጅ ወግብ ቅማል ሆነውብኛል። በቃ ላስወግዳቸው አልቻልኩም።
እዚህ የተፈጠረውን ነገር የማትነግሩኝ ከሆነ እንዴትም ብዬ ደርስበታለሁ።
ኦይኩ አላወቅኩም ነበር።
አይሴልዬ ተረጋጊ እሺ።
እማዬ በቃ አትጨናነቂ።
ሰልማ እባክሽ ንገሪ፣ ዴኒዝ ምንድን ነው የሆነችው?
ይኸውልሽ አክስቴ አይሴል፣ እኔ
ጋዜጣ ላይ ስለ እሷ ዜና አውርተዋል፣ ግን ስሟን ለማጥፋት ነው።
የምን ዜና ነው?
በቃ አንድ ባለ ሀብት ተዋወቀች።
ግን አይሴልዬ ይሄ ሁሉ ነገር ሐሰተኛ ዜና ነው። ሁላችሁም ታውቁታላችሁ። ዴኒዝ እንደዚህ አይነት ነገር መቼም ቢሆን አታደርግም።
ሼፍኪ፣ ዴኒዝ ምንም እንደማታደርግ አውቃለሁ። ግን ያልገባኝ ነገር ለምን እናንተ ይሄን ነገር ከኔ እንደደበቃችሁኝ ነው።
ውዴ አንቺን ላለማሳዘን ብለን እኮ ነው እንጂ ልጃችን ዴኒዝ እንደዚህ ያለ ነገር እንደማታደርግ አንቺም ሁላችንም በሚገባ እናውቃለን። የደበቅንሽ እንዳይከፋሽ ነው።
አሁን ልጃችን ብቻዋን እዛ ምን እያደረገች ይሆን? ወደ እሷ ጋር እሄዳለሁ።
ቆይ አብሬሽ ልምጣ።
አይሴል እባክሽን ብቻሽን አትሂጂ። ወይ እኮ አብራሽ ትምጣ።
እሺ፣ ሁላችሁም ቤቱ ነው። ብቻዬን ነው የሚሄደው።
ሰልማ እንዳመማት አታውቂምና ነው? ለምንድን ነው እንደዚህ ያደረግሽው?
እውነቴን ነው። እኔ እኮ ዜና ላይ ያየችው ስለመሰለኝ ነው።
እኛማ እኮ ዜናውን እንዳታይ አስቁመናታል፣ ግን አንቺን ልናስቆምሽ አልቻልንም።
በቃ ተይው ልጄ ተይው።
ለተፈጠረው ነገር ዋጋ የማስከፍልሽ አይመስልሽም? አሁን የኔ ጽጌረዳ አበባ ላይ ምን ፈልገሽ ነው? ቆይ እሷ አሁን አንቺ ላይ ምን ጉዳት አደረሰችብሽ? እፍ።
አልገባኝም። ቆይ እንዴት ነው ዕቃው የጠፋው? የመምራቱን ኃላፊነት የወሰደው ማን ነበር?
አቶ ሰርዳር ኃላፊ ነበር ጌታዬ።
ንገረኝ፣ ሰርዳር ኃላፊ ነበር? ይሄ ዕቃ እንዴት ሊጎል ይችላል?
የዕቃው ዝውውር እንዳይዘገይ በአፋጣኝ ይዩት።
እሺ፣ አውጣው። ምንም አይነት ምክንያት እንዳትሰጡ። በሉ ተጠንቀቁ። ድጋሚ ምንም አይነት ስህተት እንዲሰራ አልፈልግም። ያለበለዚያ አንላቀቅም። አሁን ለሰዎቹ ማካካሻ ይሆናል። ሰርዳር፣ ሰርዳር፣
ምንድን ነው የተፈጠረው አባዬ?
ችግሩ አንተ ነህ ሰርዳር፣ አንተ ነህ።
አምላኬ፣ ድጋሚ ምንድን ነው ያደረግኩት?
ስላረከው ነገር እኔን እየጠየቅከኝ ነው? ለሳምንታት ያህል ከራስህ ጋር አልነበርክም ሰርዳር። ኃላፊነት በሰጠሁ ቁጥር ነገሩን እያበላሸኸው ነው። እሺ ብለናል። በጣም ተናዷል። ከራሱ ጋር አይደለም፣ ራሴ ጨርሰዋለሁ። ግን በምትችለው ሁሉ ነገር እያበላሸህ ነው። ለምሳሌ ትላንትና ዕቃ ጠፍቷል። የምታውቀው ነገር አለ? እነዚህ ሸቀጦች ለምንድን ነው የጠፉት?
አባዬ፣ ሰዎቹ ደውለው ነበር። እቃዎቹን ወዲያውኑ ልናዘዋውር እንደነበር አንተም ታውቃለህ።
ኃላፊነት የወሰድከው የቱ ጋር ነው ሰርዳር? እዚህ ስንት ሺህ ዶላር የሚያወጣ እቃዎች እንዳሉ ታውቃለህ?
አባዬ።
እጭ እባክህ አታውራ።
ተኪን፣ ቆይ ምንድን ነው? ቆይ ለምንድን ነው እንደዚህ እየሆንክ ያለው? ስለተፈጠረው ነገር ንገረኝ እስቲ።
አባዬ፣ ወንድሜ ተረጋጉ። ካፍቴሪያ ውስጥ እኮ ነው ያለነው። እሱን አስተውላችኋል አይደል?
እኔን ሳይሆን እሱን ጠይቁት።
ኦ አምላኬ፣ አባዬ እባክህ ተው።
እስካሁን እያወራህ ነው።
እሺ በቃ ከሰማኝ እባክህ ልጄን አትጫነው። ኦዝጉር፣ ወንድምህን ንፋስ እንዲቀበል ወደ ውጭ ይዘው ሂድ። እኔ አባታችሁን አናግረዋለሁ። በቃ ሂዱ ሰርዳር፣ በቃ ሂዱ አልኳችሁ
በልና ወደዚህ ና ወንድሜ፣ ና ና ና ና እንሂድ።
አልገባህም እኮ ወንድሜ፣ በህይወቱ አንድ ቀን ሰምቶኝ
እኮ።
ና እሺ፣ እሺ፣ እሺ ወንድሜ ና።
አያውቅም። ተው እባክህ።
አውቃለሁ።
ይህን ሰውዬ ምን እንዳደረጉት ተመልከቼ። ሙሉ ለሙሉ ከቁጥጥር ውጭ ነው የወጣብኝ።
ከዚህ ልጅ ጋር ችግር ምንድን ነው ተኪን? ምንድን ነው ችግር?
ምን አደረግኩ ኑራን? ምን ነው?
እስቲ ስለተፈጠረው ነገር ልታስረዳኝ ትችላለህ አቶ ተኪን?
እኔን ሳይሆን ልጅሽን ጠይቂው። እኔ ኃላፊነት በሰጠሁት ቁጥር ይሄ ልጅ ለማበላሸት የተቻለውን ሁሉ ይጥራል።
አይ ተኪን፣ ልጁ እኮ ደህና አይደለም፣ አይምሮ ደህና አይደለም።
ትክክለኛውን ነገር ነው ያረኩት ኑራን።
ጥሩ ስራ ነው የሰራኸው ተኪን። ቆይ ንገረኝ እስቲ እንደዚህ ነው የምታስተምረው?
እኔ እንጃ ኑራን፣ አላውቅም። ሙሉ ለሙሉ ከቁጥጥር ውጭ ወጥቷል። ወደ ስራም አይሄድም፣ ወደ ቤትም አይመጣም። ስህተት እየደራረበ ነው የሚሰራው።
ትንሽ ልትረዳው አትችልም? እባክህ ልጁ ደህና አይደለም እያልኩ ነው። ጊዜ ያስፈልገዋል እያልኩ ነው። መጀመሪያ አስሊ፣ አሁን ደግሞ ዴኒዝ። ተወው፣ እመነኝ፣ ሰርዳርን ከአንተ የተሻለ አውቀዋለሁ። ተረጋግቼ አናግረዋለሁ። ትንሽ ብቻ ለመረዳት ሞክር ተኪን።
ይሄ ሁሉ ነገር የተፈጠረው እኔ ስላልገባሁበት ነበር ኑራን።
አይ በቃ ተኪን፣ ሁሌ አንድ አይነት ነገር ነው የምታወራው። ጣልቃ አትግባ።
እሺ መሀል አልገባም። የፈለግሽውን መስራት ትችያለሽ።
እንሰራለን።
ወይ ጊዜው አልሄዳለኝ። ኡፍ! ወይ እኔም በጉጉት መሞቴ ነው አምላኬ። አሁን ልቤ ሊቆምብኝ ነው። አይ እንደ መርማሪ እያደረገኝ ነው። አካሄዴ መቀየር ሊኖርብኝ ይችላል። ወይ የማይሆን ነገር አታውሪ ጃሌ። ይቺ ሴት የምታውቅሽ አስመሰልሽ እኮ። አካበርኩኝ። ወይ የሆነች ሴት እየመጣች ነው። ያቺማ በጣም አሮጊት ናት። አአ አሁን እንደርስበታለን። እሷ ትሆን? እስቲ እናጣራለን። ቆይ እስቲ እሷ ከሆነች እስኪ አንዴ ላጣራ። አዎ ላጣራ። ቆይ እስቲ ልሞክር። አዎ ልክ ነሽ። አይሴል ይልማዝ ነኝ። አይሴል ይልማዝ እመቤት። አዎ
ይቅርታ፣ እኔን የጠራሽኝ ውዴ?
እሷ ልትሆን አትችልም። ወይ ምነው አክስቴ፣ ምንድን ነው ያደረግሽው? ብዙ ሸክም አለሽ። ሸክምሽን ለመሸከም እየሞከርሽ ነው ብቻሽን።
እና ታዲያ ምን ባደርግ ነው የሚሻለኝ ልጄ? ምን መሰለሽ፣ በየቀኑ መውጣት ስለማልችል ለዛ ነው ልክ ስወጣ በጅምላ እቃዎቼን የምገዛው። ከዛ ለሳምንት ተመቻችቼ መቀመጥ እችላለሁ።
እስቲ ቆይ ቆይ፣ ቤትሽ የት ነው አክስቴ?
ይኸውልሽ የኔ ልጅ።
እዛ ጋር የህዝብ ጤና ጣቢያ አለ አይደል? ቤቴ ከእሱ አጠገብ ነው።
እሺ ነይ እንሂድ። ቆይ እሱንም አምጪው እ?
አይ ፈጣሪ አብዝቶ ይባርክሽ ልጄ። ፈጣሪ በሁሉ ነገር ይባርክሽ።
አሜን።
አመሰግናለሁ።
እጅሽ ቀላል ነው። አሁን ደግሞ እግርሽም እየቀለለ ነው። ስለዚህ ፈጠን ፈጠን እያልን ልንራመድ ነው። እሺ በይ፣ ስፖርት ልንሰራ ነው። 1 2 3፣ 1 2 3፣ 1 2 3፣ 1 2 3።
Ey benim nazlı cenanım, severim severim kimse bilmez. Bir ateş düştü ki başa, tüterim kimseler.
ዴኒዝ፣
Bak şu kalbimin içine, saldı sevdayı başıma. Gece gündüz aşk ateşine yanarım yanarım, kimse bilmez.
ደህና አይደለሽም? እኔ ልታናግሪኝ ትፈልጊያለሽ?
Bak şu kalbimin içine, saldı sevdayı başıma. Gece gündüz aşk ateşi yanarım yanarım, kimse bilmez.
ያልፋል፣ ሁሉም ይስተካከላል። እሺ፣ ያንን ቃል እገባልሻለሁ።
አይ ቆይ ግን እቺ ከፊት ለፊት የምትመጣው ልጅ የአይሴልን ትመስላለች እንዴ? አረ በጉጉት በሞቴ ነው። ውይ ኡፍ! በስተመጨረሻ በሚስጥር ተደብቃ የነበረችውን እህት አሁን አያታለሁ። አይ አስቡት፣ ልክ እንደ ኮጃቢዎች ሀብታም ልሆን ነው። ኦ ኦ ኦ! ከአሁን በኋላ የሀብት መንገድ ላይ ፈሳለሁ ማለት ነው።
እና ጥሩ ዜና አለሽ?
ምን አይነት ዜና?
ማለቴ ከዚህ ቡና ጋር አብሮ የሚሄድ ጥሩ ዜና ሊኖር ይችላል ወይ ማለቴ ነው። ማለቴ ካለሽ።
እሱን ነው የማውቀው ማሪ።
ስለ ሱዛን ነው የማውራው ኑራን። ይሄ ነገር ይቆያል እንዴ?
በሱ እስማማለሁ ማሪ፣ ምንም እንዳትጨነቅ።
ምንድን ነው ያልኩት? ይሄ የተወሰነ ጊዜ ሆኖታል። ነገሩን እንደርስበታለን ተባብለን አልነበረም ነው?
በጣም ተቃርበናል። በቅርቡ አንድ ጥሩ ዜና እንደምነግርህ አትጠራጠር።
አይሆንም፣ አይሆንም፣ እንደዚህ ሊሆን አይችልም። በቃ ሄጄ ፈህሚን አየዋለሁ።
አይ ሁሌ ተመሳሳይ ነገር ነው እኛ የምናወራው። እስቲ አታውራ፣ ዝም በል። ማንም ሰው እዚህ ነገር ውስጥ በፍጹም ሊኖር አይችልም። አሁን ቤት ስራ ላይ ነን። ትንሽ ትዕግስት ብቻ ነው እኛን የሚያስፈልገን።
ይሄ የጥንካሬ ጉዳይ አይደለም፣ የሥራ ጉዳይ ነው ኑራን። ሄጄ ከፈህሚ ጋር ጠረጴዛ ላይ እቀመጣለሁ። በሌላ መንገድ ሊሆን አይችልም።
እሺ በቃ መሄድ ትችላለህ የኔ ውድ።
አቤት መርት፣
እንዴት ነሽ?
እንዴት እንደሆነ የጠበከኝ። ምንም ደህና አይደለሁም።
አሁን ከጎንሽ መሆን ነው የምፈልገው። ደህና እንድትሆኝ ማድረግ ያለብኝን ሁሉ ነገር አደርጋለሁ።
እኔም ብሆን ከጎን መሆን ነው የምፈልገው።
እባክሽን አትዘኚ። እህትሽ እንደዚህ ያደረጓት ሰዎች አንድ ቀን ቅጣታቸው ማግኘታቸው አይቀርም።
ይህንን ያደረጉ ሰዎች ምን አይነት ሕሊና እንዳላቸው ባውቅ ደስ ይለኛል። እንዴት እንደዚህ አይነት ነውር ይሰራሉ? ምን አይነት ጉድ ነው መርት! የሰዎችን ሕይወት በማበላሸት መተዳደሪያ ማድረጋቸው ይገርማል።
ሁሉም እንዳልሽው ነውረኞች ናቸው። ስለ እነሱ አትጨነቂ። እናትሽ አልደረሰችበትም አይደል?
አያውቃለች። እንዳትደርስበት ለማድረግ የምንችለውን ሁሉ አድርገን ነበር። የሳልማንን ትልቅ አፍ መቆጣጠር አልቻልንም።
ተይ እባክሽ፣ በጣም ያናዳል። እና አሁን እንዴት ናት?
በጣም ተናዳለች። ስለ እህቴ ማወቅ ስለፈለገች እሷን ልታያት ወጥታለች።
በቃ አትጨነቂ። በዛም አለ በዚህ እውነቱ ተደብቆ አይቀርም። እሺ።
ተስፋ አድርጋለሁ መርት። ውይ በቃ የእኛ ቤተሰብ በሌላ መንገድ ሊተነፍስ አይችልም። አንድ ችግራችን ሲያልቅ ሌላኛው ይጀምራል።
ኦይኩ።
አሁን መሄድ አለብኝ። አባቴ እየጠራኝ ነው።
እሺ፣ እናወራለን።
እናወራለን።
ቆይታ ያለሽ አሁን ልጅን ችግር ውስጥ ስላስገባሻት ብቻ ዋጋሽን ነው የምሰጥሽ። ከልጆቼ እንድትርቂ ብነግርሽም አትሰሚም።
ዴኒዝ፣ እስኪ ዛሬ እንኳን ውጪ እንብላ።
ችናር፣ እኔ ወዴትም መውጣት አልፈልግም።
ወይ አትክልት ቦታው እንሂድና አብረን እንስራ። ምን ትያለሽ?
ችናር፣ ዛሬ ከክፍሌ መውጣት አልፈልግም።
ውዴ፣ እሺ የፈለግሽውን እናድርግ። ግን ይኸውልሽ እንደዚህ ተከፍተሽ ሳይ እኔንም ይከፋኛል። ደግሞ በጭራሽ እንደማልቃወምሽ አሳይሻለሁ። እውነቴን ነው፣ የፈለግሽውን እናድርግ። በዚህ ደግሞ ቃል እገባልሻለሁ።
ግን ታውቃለህ፣ ይሄ ጋብቻ እውነተኛ ጋብቻ እንዳልሆነ ባሰብኩ ቁጥር ውስጤ ይበልጥ ሰላም ይሰማዋል።
አልገባኝም። ምን ማለት ነው?
ይሄ ቤት፣ ያሳለፍነው ነገር፣ የተፈጠረው ነገር የእውነት ሲኦል ነው የሆነብኝ። ይሄ ለእኔ አይገባም። እንደዚህ አይነት ልምድ የለኝም እኔ ችናር። ሳላውቀው በመሀል ነው የጠፋሁት። ችናር፣ ይሄ ህይወት ለእኔ ትልቅ ነው፣ በጣም አይመጥንም። እመነኝ፣ የምር ተጋብተን ቢሆን ኖሮ ምንም ሳላመነታ ጥዬ እሄድ ነበር። ግን ይሄ የቤታችሁ ጨዋታ እስኪያልቅ ድረስ መጠበቅ ይኖርብኛል። ሌላ ምንም አማራጭ የለኝም፣ አውቃለሁ።
አይ ምን አይነት ነገር ነው? ከ40 ዓመት በኋላ ልንገናኝ ነው ብንል ለ40 ደቂቃ እያስጠበቀችኝ ነው። እንኳን ደህና መጣሽ። የቆንጅየዋ አይሴል እህት አንቺ ነሽ አይደል?